ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ዛሬም እንደተለመደው አንድ ትንታኔ ልናቀርብላችሁ ወደናል። ይኸውም በፌዴራል መንግስትና በህወሓት መካከል ስላለው ድርድር በውጭ የሚገኙ የቀድሞ የአሜሪካ አምባሳደር የሆኑት ዴቪድ ሺን ስለ ድርድሩ ያሉትን ነገሮች በስፋት ተመልክተን ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ የደውል ምልክቱን በመጫን አጋር ቤተሰቦቻችን እንዲሆኑ የአክብሮት ግብዣችን ነው። የቀድሞ የአሜሪካ አምባሳደር በኢትዮጵያ ዴቪድ ሺን ስለ ድርድሩ ምን አሉ? አምባሳደሩ እንደሚሉት ከሆነ በድርድሩ ማዕከላዊ መንግስት ህወሓትን በአሸባሪ መፈረጁን ለማንሳት ፈቃደኛ ሊሆን ይችላል ሲሉም ተናግረዋል። አምባሳደር ዴቪድ ሺን የትግራይ ኃይሎች የወደፊት እጣ ፈንታ አስቸጋሪ ከሚሆኑ የድርድር ነጥቦች መካከል አንዱ ሊሆን እንደሚችል ገልጸዋል። አያይዞም በሰሜን ኢትዮጵያ የተከሰተውን ግጭት የተለያዩ አሳዛኝ ክስተቶች እያስተናገደና የዓለም አቀፉ ማህበረሰብ ዋና አጀንዳ ሆኖ መሰንበቱን አስታውሰው አሁን ላይ የጦርነት ተዋናዮቹ ማለትም የፌዴራል መንግስትና ህወሓት ወደ ድርድር ሀሳብ መምጣታቸው የሚታወቅ ነው ሲሉም ተናግረዋል። በፌዴራል መንግስትና ህወሓት መካከል ያለው ቀውስ በሰላማዊ መንገድ የሚፈታበት መንገድ ካለ አሳዛኝ ውድመት ያስከተለውና በርካቶች ለሞትና እንግልት የዳረገው ጦርነት በድርድር ለመፍታት ዝግጁ መሆናቸውን ገልጸዋል። ህወሓት በኬንያ መንግስት አሸማጋይነት በናይሮቢ የሚደረግ የሰላም ንግግር ካለ በድርድሩ የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱ ማስታወቁን የሚታወስ ነው። የፌዴራል መንግስት በበኩሉ የሀገር ብሔራዊ ጥቅምን ባስጠበቀ መልኩ በአፍሪካ ህብረት ጥላ ስር በሚካሄድ ድርድር ለመነጋገር ዝግጁ መሆኑ በጠቅላይ ሚኒስተሩ እንዲሁም በሌሎች የሀገሪቱ ባለስልጣናት አማካኝነት ሲገልጽ ቆይቷል። ሁለቱም አካላት ለድርድር ዝግጁ ነን ቢሉም በሁለቱም በኩል የተቀመጡ ቅድመ ሁኔታዎች ድርድሩን ያደናቅፉታል የሚል ስጋትም እንዳለ ተናግረዋል። አል አይን አማርኛ የተሰኘው የዜና ወኪልም ቀደም ባሉ ዓመታት የአሜሪካ አምባሳደር በኢትዮጵያ ሆነው ላገለገሉትና የኢትዮጵያ ፓርቲ ለሚከታተሉት ዲፕሎማት አምባሳደር ዴቪድ ሽን ድርድርን የተመለከተ ጥያቄም አቅርቦ ነበር። አምባሳደሩ ለአል አይን አማርኛ በኢሜይል በሰጡት ቃለ ምልልስ እንደተናገሩት መደራደር ለኢትዮጵያ ከባድ ነው፣ ሁለቱም ስምምነት ለማድረግ በሚያስችል ስሜት ውስጥ አይደሉም ሲሉ ለሚዲያው አስታውቀውም ነበር። ነገር ግን በትግራይ ያለው ግጭት ሁለቱንም በሚጎዳበት ደረጃ ደርሷል ሲሉ ንግግራቸውንም ሰጥተውም ነበር። የፌዴራል መንግስትና ህወሓት በድርድር ሊስማሙ ይችሉባቸዋል ያሏቸውን ነጥቦች አስቀምጧል። አምባሳደሩ ትግራይ የፌዴራል መንግስትን ህግጋትን ለመከተል እስከተስማማች ድረስ ማዕከላዊ መንግስት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከአሸባሪው ሊሰረዝና ትግራይ ክልልን በመልካም አቋም በመያዝ የፌዴሬሽኑ አባል አድርጎ ለመቀበል ፈቃደኛ ሊሆን ይችላል ብለዋል። ማዕከላዊ መንግስት በብሔራዊ ምርጫ ቦርድ ቁጥጥር በትግራይ ክልል አዲስ የአካባቢ ምርጫ ለማካሄድ ሊስማማ ይችላል ሲሉም አክለዋል። አምባሳደር ዴቪድ ሺን የማዕከላዊ መንግስት ወታደሮች ወደ ትግራይ ክልል እስካልገቡ ድረስ የትግራይ ኃይሎች ከትግራይ ውጪ ከሚሰነዘሩትን ማንኛውም ወታደራዊ እርምጃ ለመታቀብ ሊስማሙ ይችላሉም ብለዋል። በአማራ ታጣቂዎች፣ በማዕከላዊ መንግስት ኃይሎችና ምናልባትም በአንዳንድ የኤርትራ ኃይሎች የተያዘው የምዕራብ ትግራይ የቀጣይ ድርድር ቀጣይ ጉዳይ እንደሚሆን ሁለቱም ወገኖች ሊስማሙ ይችላሉ ብለዋል አምባሳደሩ። አምባሳደር ዴቪድ ሺን በተለያዩ የሀገሪቱ ክፍሎች የተፈጸሙትን የሰብአዊ መብት ጥሰቶች በገለልተኛ አካል ለማጣራት ሁለቱም ወገኖች ሊስማሙ እንዲችሉም ተናግረዋል።
አምባሳደር ዴቪድ ሺን ፌዴራል መንግስትና ህወሓት ከስምምነት ላይ እንዲደርሱ የሚያደናቅፍ ነጥብ ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ በሰጡት ምላሽም እያንዳንዱ ነጥብ ተያያዥነት ያለው ቢሆንም የትግራይ ኃይሎች እጣ ፈንታ ጉዳይ ሊሆን እንደሚችል አንስተዋል። አምባሳደሩ የትግራይ መከላከያ ሰራዊትና ሌሎች የማዕከላዊ መንግስትን የሚቃወሙ የክልል ወታደራዊ ኃይሎች የወደፊት እጣ ፈንታ በጣም አስቸጋሪ ከሚሆኑ የድርድር ነጥቦች መካከል አንዱ ይሆናልም ብለዋል። በትግራይና በመላው ኢትዮጵያ የአካባቢ ኃይሎች በተበራከቱበት ሁኔታ በኢትዮጵያ ሰላም ይመጣል ብሎ ማሰብ እንደሚያስቸግር የገለጹት አምባሳደር ዴቪድ ሺን መንግስት የትግራይን ጨምሮ ሁሉንም በእኩልነት ለማስተናገድ ዋስትና የሚሰጥ ስርዓት በመዘርጋት ሁሉም ኃይሎች የማዕከላዊ መንግስት ወታደራዊ ኃይል አካል የሚሆኑበትን ማዕቀፍ ማበጀት ይጠበቅበታልም የሚል ሀሳብ ሰንዝረዋል። አንድነቷ የተጠበቀ ኢትዮጵያ እውን ለማድረግ በማዕከላዊ መንግስትና በትግራይ ክልል መካከል ስምምነት ላይ መድረስ አስፈላጊ ነው ያሉት አምባሳደሩ የትግራይ ጉዳይ በሚካሄድበት ልክ በሌሎች የሀገሪቱ ክፍሎች እየታዩ ያሉ የመገንጠል ዝንባሌዎችን ለማስቆም የማዕከላዊ መንግስት ከፍተኛ ስራ መስራት ይጠበቅበታልም ብለዋል። አምባሳደሩ በኢትዮጵያ ስለተፈጠረው ቀውስ፣ ኤርትራ ስለተጫወተቻቸው ሚናም ቀጣይ መፍትሄዎች በተመለከተ በሰጡት ምላሽም የኤርትራ ሚና አሉታዊ እንደመሆኑ መፍትሄዎች ሊበጁለት እንደሚገባም አስገንዝበዋል። ኤርትራ በኢትዮጵያ ከፍተኛ አሉታዊ ጫና ተጫውታለች። ሁሉም የኤርትራ ወታደሮች በአስቸኳይ ኢትዮጵያን ለቀው መውጣት አለባቸው። እንዲሁም ማዕከላዊ መንግስት እንዲመለሱ መፍቀድ የለበትም ብለዋል አምባሳደሩ። ኢትዮጵያና ኤርትራ ጥረት ማድረግ ያለባቸው መደበኛ የኢኮኖሚና የፖለቲካ ግንኙነታቸውን ለማዳበር መሆን አለበትም ብለዋል አምባሳደር ዴቪድ ሽን። አምባሳደሩ ይካሄዳል በሚባል ድርድር የአሜሪካ ፍላጎት ምን እንደሆነ ተናግረዋል። የአሜሪካ ፍላጎት ጦርነቱን በዘላቂነት እንዲያቆምም፣ ወደ ትግራይ ክልልና ወደ ማንኛውም ሌላ የተቸገረ አካባቢ ሰብአዊ አቅርቦት እንዲኖር፣ የኤርትራ ኃይሎች ከኢትዮጵያ መወገድና ለሰብአዊ መብት ጥሰቶች ሁሉ ተጠያቂነት ማስፈን ነው ሲሉ ተናግረዋል። የአውሮፓ ህብረትም ተመሳሳይ ዓላማ አለው ብዬ አምናለሁ። አሜሪካ እነዚህን ሁሉንም ወይም አብዛኞቹ ግቦችን የሚያሳካ ማንኛውም አፍሪካ መር አደራዳሪነት የምትደግፍ ይሆናል ሲሉም ተደምጠዋል። ያም ሆኖ በአፍሪካ ህብረት ጥላ ስር የሚካሄደው ድርድር በተፈለገው ፍጥነት እየሄደ አለመሆኑ በአሜሪካ በኩል ደስተኛ ያለመሆን ነገር እንዳለ ግን አልሸሸጉም አምባሳደሩ። አሜሪካ በአፍሪካ ህብረት የሚመራው የሰላም ሂደት እንደምትቀበል ያለማቋረጥ ስትናገር የቆየች ቢሆንም አንዳንድ ጊዜ በአፍሪካ ህብረት የሚመራው የሰላም ሂደት አዝጋሚ መሻሻል ሳትበሳጭ አልቀረችም። ነገር ግን ያንንም ሂደት ለመደገፍ ያላትን ዝግጁነት ቀጥላበታለችም ሲሉ አምባሳደሩ ተናግረዋል። ከዚህ ቀደም ከፌዴራል መንግስት ጋር ለ20 ወራት የዘለቀ ጦርነት ውስጥ የገባው ህወሓት ጉዳዩን በሰላም ለመቋጨት ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን ያስታወቁት የፓርቲው ሰው ፕሮፌሰር ክንደያ ገብረ ሕይወት ናቸው። የህወሓት ተደራዳሪዎች ይፋ መደረግ ጉዳይ የመጣው ባለፈው ሳምንት መንግስት የሰየማቸው የሰላም ተደራዳሪዎች ስራ መጀመራቸውን ማሳወቁን ተከትሎ ነው። የቡድኑ ስራ መጀመር ይፋ ያደረጉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እርሳቸው አባል የሆኑበት የመንግስት ተደራዳሪ በአፍሪካ ህብረት ጥላ ስር ለሚካሄደው ንግግር የራሱን አካሄድ ተወያይቶ መወሰኑን ገልጸዋል። የህወሓት ተወካይ ፕሮፌሰር ክንደየ ግን ቡድናቸው ከፌዴራል መንግስት ጋር በሚያካሂዳቸው የሰላም ንግግር በማን አደራዳሪነት እንደሚካሄድ የገለጹት ነገር አልነበረም።